20 ሺህ የሚጠጉ አፍጋኒስታውያን ወደ አሜሪካ እንዲዛወሩ በጆ ባይደን አስተዳደር ተፈቅዶላቸው ጊዜው እስከሚደርስ እየተጠባበቁ ይገኛል። በተለይም በ2021 ሀገራቸው በታሊባን ቁጥጥር ስር ከወደቀች በኋላ ወደ ጎረቤት ፓኪስታን በ10 ሺዎች የሚቆጠሩት ሸሽተዋል ተብሏል። ይሁን እንጂ ፕሬዝዳንት ትራምፕ ባለፈው ወር የአሜሪካ የእርዳታ መርሃ ግብሮችን በጊዜያዊነት እንዲቆም ውሳኔ ካስተላለፉ በኋላ እነዚህ ስደተኞች ጭንቀት ውስጥ መሆናቸው ተሰምቷል። ወደ አሜሪካ ይሆን ወደ ሌላ ቦታ ለመዛወርም የሚጠባበቁት ስደተኞች በፓኪስታን የሚገኙ በሺዎች የሚቆጠሩትን ጨምሮ ጠቅላላ የአፍጋኒስታን ስደተኞች ፓኪስታን ለማባረር መወሰኗ ደግሞ ነገሩን ይበልጥ እንዲወሳሰብ አድርጎታል። ይህንን ተከትሎም የተባበሩት መንግስታት የስደተኞች ኤጀንሲና ዓለም አቀፉ የስደተኞች ድርጅት በመግለጫቸው ከፓኪስታን ማብራሪያ እንፈልጋለን ብለዋል። ይህንና ተያያዥ ጉዳዮችን በዓለም አቀፍ ትንታኔያችን እንመለከተዋለን። አበረ ስሜነ ነኝ። የአዛውንቱ ፕሬዝዳንት ትራምፕ አስተዳደር ወደ ነጩ ቤተ መንግስት ከገባ ጀምሮ የተላለፉ ውሳኔዎች የበርካቶችን ቤት አንኳኩተዋል። የበርካቶችን ኑሮም በአንድም ይሁን በሌላ መልኩ እያመሳቀለ ነው። የውሳኔያቸው ወጀብም በርካቶችን ጠራርጎ ለመውሰድ እየተንደረደረ ይገኛል። ከአህጉር ተሻግረው ጋዛን ተቆጣጥሬ አስተዳድራለሁ ከማለት እስከ ጎረቤት ካናዳን ግዛት ያደርጋለሁ ዛቻና በሌላ በኩልም ከዓለም ጤና ድርጅት መውጣት እስከ ንግድ ጦርነት ማወጅ ድረስ በአጭር ጊዜ የፕሬዝዳንትነት ታሪካዊ ውሳኔያቸው እያሳለፉ ይገኛሉ። ዶናልድ ትራምፕ ባልተጠበቀ ውሳኔያቸውም ከሊቅ እስከ ደቂቅ እያስጨነቁ ለተገማችነትም እያዳገቱ የሚገኙት ትራምፕ ህገወጥ ስደተኞችን ጠራርገን እናስወጣለን ባሉበት ማግስት በርካቶች እየታፈሱ ወደ መጡበት ተመልሰዋል። አደገኛ የተባሉትን ህገወጥ ስደተኞች ደግሞ ሰብአዊ መብትን የሚጥስ ነው እየተባለ በሚገኘው የጓንታናሞ ቤይ ለስደተኞች ማጎሪያ እስከ መገንባት ድረስ ትዕዛዝ አስተላልፈዋል። ወዲህ ደግሞ ከአህጉራቸው ተሻግረው ወደ አሜሪካ እንዲገቡ ተፈቅዶላቸው በፓኪስታን የሚገኙ በሺዎች የሚቆጠሩ የአፍጋኒስታን ስደተኞች ጉዳይ አደጋ ላይ ጥለዋል። የእርሳቸው አስተዳደር የውጭ እርዳታ ለ3 ወራት የማቆየት ውሳኔ ማሳለፉን ተከትሎም ለስደተኞች የተመቸች ምስጉን በሚል መጠሪያ የምትሞካሸው ፓኪስታን የአፍጋኒስታን ስደተኞችን ከሀገሯ ለማባረር ከመወሰን አልፋ የእስር እርምጃ መውሰድ ጀምራለች። ይህ አይነቱ ውስብስብ ችግር በስደተኞች ላይ እንዲመጣ የትራምፕ አስተዳደር የውጭ እርዳታ ማቆም ውሳኔ ምክንያት በመሆኑ ወቀሳም እየቀረበበት ይገኛል። ነገር ግን እርዳታ ቆመ በተባለ ማግስት ስደተኞችን ለማባረር ወስና እስርም የጀመረችው ፓኪስታን ይበልጡን ትችት እየተሰነዘረባት ይገኛል። የተባበሩት መንግስታት የስደተኞች ኤጀንሲ በበኩሉ ወደ አሜሪካና ወደ ሌላ ቦታ ለመዛወር የሚጠባበቁትን በፓኪስታን የሚገኙ በሺዎች የሚቆጠሩ የአፍጋኒስታን ስደተኞች ከሀገሪቱ ይባረራሉ መባሉን ተከትሎ አስጠንቅቋል። ከዚህ ባሻገርም የተባበሩት መንግስታት የስደተኞች ኤጀንሲና ዓለም አቀፉ የስደተኞች ድርጅት በመግለጫቸው ከፓኪስታን ማብራሪያ እንፈልጋለን ብለዋል። የተባበሩት መንግስታት ስደተኞች ኤጀንሲ እንዳስታወቀው የፓኪስታን ጠቅላይ ሚኒስትር ሼህባዝ ሻሪፍ ባለፈው ሳምንት ከአፍጋኒስታን ወደ ኢስላማባድና ራዋልፒንዲ የአፍጋኒስታን ዜጎች የማስወጣት እቅዳቸውን ተናግረዋል። ስደተኞች ወደ አገራቸው ሲመለሱ ጉዳት ይደርስባቸዋል በሚል የሰብአዊ መብት ተሟጋቾችም እያሳሰቡ ይገኛል። እንደ አውሮፓውያን አቆጣጠር ከ January 1 2025 ጀምሮ በአፍጋኒስታን እስላማባድና ራዋልፒንዲ ከተሞች የስደተኞች እስራት መባባሱም ከፍተኛ ጭንቀት ፈጥሯል ነው የተባለው። የአፍጋኒስታን ዜጎች የተለያዩ የሰነድ ማስረጃ እየተሰበሰቡ መሆናቸውም ይፋ ተደርጓል። ይህንኑ ሁነት በቅርቡ ወደ አሜሪካ ለመጓዝ ተስፋ የነበራቸው የአፍጋኒስታን ስደተኞችን እጅጉን ማስደንገጡ ተነግሯል። በፓኪስታን ውስጥ ያሉ አፍጋኒስታኖች ከ2023 ጀምሮ በሀገሪቱ ውስጥ የሚገኙ የውጭ ዜጎችን ያለ አግባብ ሰነድ ማፈን ከተጀመረበት ጊዜ አንስቶ ራሳቸውን በመደበቅ እየኖሩም ይገኛል። ወደ 800 ሺህ የሚገመቱትና ከዚህ በፊት ህጋዊ የመኖሪያ ፈቃድ አግኝተው በፓኪስታን ይኖሩ የነበሩ አፍጋኒስታኖች በፓኪስታኑ ታሊባን ተጽዕኖም ይሁን በሌላ መልኩ ሀገሪቱን ጥለው ወደ ሌሎች ሀገራት ተሰደዋል። በሌላ በኩል ደግሞ አሜሪካን ጨምሮ ወደ ተለያዩ ስደተኛ ተቀባይ ሀገራት ለመጓዝ በመጠባበቅ ላይ ካሉ ወደ 1.4 ሚሊዮን የሚጠጉ የአፍጋኒስታን ዜጎች በስደተኛነት በፓኪስታን ተመዝግበዋል። ነገር ግን ቆይታቸው እስከ ሰኔ ወር ድረስ ተራዝሟል መባሉም ተሰምቷል። ይህንኑ ተከትሎም ዓለም አቀፉ የስደተኞች ኤጀንሲ ፓኪስታን የሰብአዊ መብት መስፈርቶችን ከግምት ውስጥ በማስገባት ማንኛውንም የማዛወር እርምጃዋን እንድትተገብር አሳስበዋል። ፓኪስታን ስደተኞችን የማስተናገድ የሚሊዮኖችን ሕይወትም የማዳን ኩሩ ባህል አላት ሲል የወደሰው በፓኪስታን የተባበሩት መንግስታት የሰብአዊ መብት ኮሚሽን ተወካይ ፊሊፖ ካንድለር የፓኪስታን ልግስና በጣም የተመሰገነ መሆኑንም ተናግረዋል። ይሁን እንጂ በፓኪስታን የሚገኙ የአፍጋኒስታን ስደተኞች ይባረራሉ መባሉን ተከትሎ እያስጠነቀቀም አሳስቦኛል እያለም ይገኛል። በተለይም በአፍጋኒስታንና በፓኪስታን መካከል ድንበር ዘለል የአየር ድብደባና የተኩስ ልውውጥ ያካተቱ ተከታታይ የትጥቅ ግጭቶች በ2024 ያስተናገዱ መሆኑ የስደተኞች ስጋት ላይ መውደቅ የሀገራቱ ግንኙነትም እንዲሻክር አድርጓል። ለግጭታቸው መንስኤው በአፍጋኒስታንና ፓኪስታን ድንበር አካባቢ የሚገኙ ቦታዎችም ናቸው። በወቅቱ የባሎችስታን ነጻ አውጪ ጦር በባሉቺስታን ግዛት ቱርባትና ጓርዳም ተከታታይ ጥቃቶችን ፈጽሟል። በተከሰተው ግጭት ፓኪስታን ከ2 ዓመት ባነሰ ጊዜ ውስጥ በአፍጋኒስታን ግዛት ላይ ሶስት ጊዜ የአየር ጥቃትም አድርሳለች። ከጥቃቶቹ መካከል ሁለቱ በታህሳስ 2024 የተፈጸሙ መሆናቸውም ተዘግበዋል። በፓኪስታንና በአፍጋኒስታን መካከል ግጭት የጀመረው እንደ አውሮፓውያን አቆጣጠር በ1949 ድንበር ላይ በተከታታይነት ሲሆን ግጭቶቹም ጉዳት ያስከትሉ ናቸው። ነገር ግን ፓኪስታን የአፍጋኒስታን ስደተኞችን ስትቀበል የቆየች ሲሆን ጠቅላይ ሚኒስትር ሼህባዝ ሻሪፍ በፓኪስታን የሚኖሩ ወደ 3 ሚሊዮን የሚጠጉ የአፍጋኒስታን ዜጎች ላይ ያነጣጠሩ ባለብዙ ደረጃ እቅድ አጽድቀዋል። ይባረራሉ የተባሉትም በህጋዊ መንገድ የተሰደዱ፣ በሰነድ የተደገፉ ህጋዊ ያልሆኑ ስደተኞችና አሜሪካ እንዲሁም ሌሎች የምዕራባውያን ሀገራት እንደሚቀበሏቸው ቃል ተገብቶላቸው በመጠባበቅ ላይ ያሉ ናቸው። ይህ እቅድ ሁሉም የአፍጋኒስታን ስደተኞች ወደ አፍጋኒስታን ከመመለሳቸው በፊት ከፓኪስታን ዋና ከተማ ኢስላማባድ ወደ ተለያዩ መጠለያዎች እንዲዛወሩ ያዛል ነው የተባለው። የተባበሩት መንግስታት የስደተኞች ኤጀንሲ ፓኪስታን የማዛወር እርምጃዋን በምትተገብርበት ጊዜ የሰብአዊ መብት ጉዳዮች ታሳቢ እንድታደርግና እንድትጠብቅ እናሳስባለንም ብለዋል። በተለይም ስደተኞችን በግዳጅ ወደ አፍጋኒስታን መመለስ አንዳንድ ሰዎች ለአደጋ ሊያጋልጥ ይችላል ሲሉም ስጋታቸውን ገልጸዋል። በፓኪስታን ውስጥ ያሉ የአፍጋኒስታን ዜጎችን ለመመዝገብ፣ ለማስተዳደርና ለማጣራት ከፓኪስታን መንግስት ጋር ለመስራት ቁርጠኛ ነን ሲሉም የዓለም አቀፉ ስደተኞች ኤጀንሲ ተልዕኮ ዋና ኃላፊ ሚዮሳቶ ተናግረዋል። ኃላፊዋ ሚዮሳቶ በሀገሪቱ ውስጥ የረጅም ጊዜ ማህበራዊ፣ ኢኮኖሚያዊና የቤተሰብ ትስስር ላላቸው ለአፍጋኒስታን ዜጎች ዓለም አቀፍ ጥበቃንና መንገዶችን ጨምሮ መፍትሄዎች እንዲፈለጉም ጠይቀዋል። ምንም እንኳን ፓኪስታን ከ1.4 ሚሊዮን በላይ ህጋዊ የአፍጋኒስታን ስደተኞች እስከ ሰኔ 30 ቀን 2025 በሀገሪቱ እንዲቆዩ ትፍቀድ እንጂ ወደ 40 ሺህ የሚጠጉ አፍጋኒስታኖችን ከኢስላማባድና ራዋልፒንዲ ከተሞች እስከ አውሮፓውያኑ መጋቢት 31 ድረስ እንዲወጡም አዛለች። እነዚህ ግለሰቦች በ2021 ታሊባን ሀገሪቱን ከተቆጣጠረ በኋላ አፍጋኒስታንን ለቀው የወጡ ሲሆን በዋናነት ከአሜሪካና ከኔቶ ኃይሎች ጋር በነበራቸው ግንኙነት ምክንያት ሊደርስባቸው ከሚችለው ቅጣት ለመሸሽ የተሰደዱም ናቸው ተብሏል። በተለይም ከ2023 ጀምሮ የፓኪስታን ባለስልጣናት ከ800 ሺህ በላይ ህጋዊ ሰነድ የሌላቸው የአፍጋኒስታን ስደተኞች ከግዛቱ አስገድደው መመለሳቸው አዲሱን እቅድ ለመተግበር እንደማይሳናቸው እየተነገረ ነው። የተባረሩት ደግሞ ከህጋዊ ፍቃድ ውጭ በሚኖሩ ወይም የመቆያ ፍቃድ ጊዜ ያለፈባቸው ዜጎች ላይ መንግስት በወሰደው እርምጃ ነው። ኢስላማባድ በፓኪስታን ውስጥ ከቅርብ ጊዜ ወዲህ ወንጀል እየጨመረ የመጣው በታጣቂዎችና በአፍጋኒስታን ስደተኞች ነውም ብሏል። በአንጻሩ ደግሞ የስደተኞች ኤጀንሲ በበኩላቸው በፓኪስታን የሚገኙ እጅግ በጣም ብዙ የአፍጋኒስታን ዜጎች ህግ አክባሪ ግለሰቦች ናቸው ሲሉ ተከላክለዋል። ሆኖም በፓኪስታን የሚኖሩ አፍጋኒስታውያን ስደተኞች ህይወታቸውን አደጋ ላይ የማይጥል ሁነኛ መፍትሄም እየሻቱ ነው። ይህን ዓለም አቀፍ ትንታኔ ስናዘጋጅ አሶሺየትድ ፕሬስን፣ ቮይስ ኦፍ አሜሪካንና ኤቢሲ ኒውስን በዋቢነት ተጠቅመናል።